የዱባይ ሽልማት ቡጥቡጥ አስነሳው በዱባይ ያው አስነሳ ማለት ነው። ሰሞኑ በጎ የሚሰሩ ሰዎችን ሽልማት እናዘጋጃለን፣ እናበረታታለን፣ ምረጡ ብሎ አንድን page ከፍተው ያን page ሲያስተዋውቁ የነበሩ ያው ዞላ የሚል እንትን ነው እና ግለሰቡ ያዘጋጀው ግን በማህበር ነው አሉ። እንግዲህ ያን page ያው በአሁኑ ሰዓት ታውቃላችሁ የሆነ ነገር ለማድረግ ሀታ ሰውን ታሞ ለመርዳት ይሄን follow ይሄን ያክል እንትን ካልጀባል በቃ እንደዛ ነው የሆነ ሰው በቃ ሁሉም ነገር በጎ ተግባር ራሱ በጥቅማ ጥቅም ሆኗል ማለት ነው። በጣም ነው የሚያሳዝነኝ እኔ እውነት ለመናገር ባለፈው ይሄን ልቅደምና ልንገራችሁ። ባለፈው የሆነ ሰውዬ ታሞ ወላሂ ነው የምላችሁ አይታችሁናል አላውቅም። በጣም ታሞ አንድ ሰውዬ ምን አለ፣ ይሄን follow በሱ ስም follow አድርጎና 500 ከገባ የእሱ ሙሉ ወጪውን እሸፍንለታለሁ ብሎ የሆነ challenge ሰጠ ማለት ነው። ከዛ share አድርጉት፣ ይሄን ሰው መታከም ይፈልጋል፣ ይሄን page ከእንትን follow ካልተደረገ ይሄን ሰው አይረዳ ምናምን ብሎ share share፣ በጣም እኔ ተናድጃለሁ። ሰዓቱም ያው ተሰማኝ ተናግሬያለሁ። እውነት ለመናገር በቃ እንደዚህ ነው አለ። ይሄን ሰውዬ ይሄን page 500,000 ካልሞላ በቃ አይሰጠውም ማለት ነው። በመሀል የሆነ ነገር ቢሆንስ ቢሞትስ ያን ሰው አይጸጸትም? የምር ይጸጽታል። እና የምንድን ነው ሁሉም ነገር በጥቅማ ጥቅም በቃ ካላችሁ ርዱ፣ በቃ ስጥ ይሰጥሃል ነው። የግድ follow የፔጁ ማደግ የለበትም። አንተ በቃ የሌለው ሰው ግን ይጠብቃል፣ ምንም አማራጭ የለውም ማለት ነው። ያን follow እስከሚደረግለት ምን ግን እንደዚህ የምታደርጉ ሰዎች ተው፣ በጥቅማ ጥቅምን ሀይር ነገር ሰርቻለሁ ምናምን አትበሉ። ያው በጣም ያናድዳል ማለት ነው። አሁን በቃ አሁን ይሄ challenge ነው። በጣም የሆነ ሰው ከታመመ ይሄን እንትን አድርጎ ይሄን እንትን እላለሁኝ። አቤት አሁን ሰሞኑ ያው እንትን ያለው በሚዲያ በጎ ስራ የሚሰሩ ሰዎችን ማበረታቻ ብለው የሆነ challenge አዘጋጁ። ያው የአንድ ወር ነበረ ምረጡ ተብሎ በጎ የሚሰሩ ሰዎች ሁሉም ያው ተመረጡ። የሚመርጥ የወደዳቸውን ሁሉም ያው መረጠ ማለት ነው። አንቺስ ማን መረጥሽ ማለት ነው። ይቀራም አሁን ብሬክስ ነው መረጥኩት። ብሬክስ ሀበሻውም አሸነፈ ማለት ነው። ስለዚህ እነዚህ በሚዲያ የሚሰሩ ሁሉም እንደ በቃ ደህና ናቸው የሚባለው ይረዳሉ። እርዳታ በሱ ብቻ ሳይሆን እንዲሁም ደግሞ በስራ ዘርፍም የራሳቸው ስራ ይዞ ሌሎቹም የሚያበረታቱ ሌሎቹም እንትን በቃ እንደዛ ያጠቃለለ ነበር ማለት ነው። እንትኑ ቻሌንጁ ማለት ሽልማት የተዘጋጀ በጎ የሚሰሩ ሰውን የሚረዱ በስራም በንግድም ዙሪያ ወይም ደግሞ ንግድም በሚነግዱ ሌሎቹም እንትን ያሉ ያበረታቱ ከመዳን ቤት ወጥተው የራሳቸውን ሱቅ ከፍተው ልብስም ይሁን ሺቲም ይሁን ሱቅ ምንድነው እቃም ብቻ የራሳቸው ችለው ከዛ ወጡ። እነሱ ደግሞ ከዛ ወጥተው የሌሎቹም ማበረታቻ የሚሰሩ እንደዚህ የሚሰሩ ሚዲያም ላይ የሚንቀሳቀሱ ጥሩ ጥሩ ሰዎች በቃ ምረጡ ተባለ፣ challenge ተደረገ። እንግዲህ እንዳያችሁት በአብዛኛው ብሬክስ ነው መረጠው። ብሬክስ ያው ታውቃላችሁ አሁን ዱባይ ሳይገባ ሳይሆን ከመጀመሪያ ሳውዲም ጀምሮ በጎ ተግባር የሚሰራ ሁሉም ሰው የሚወደው ሁሉም ሰው የሚያከብረው በሳውዲ ከሳውዲ ወደ ኢትዮጵያ ገባ። ኢትዮጵያም ደግሞ ገብቶ አላረፈም። ብዙ ሰው ረድቷል ማለት ነው። መኪና ድረስ ተገዝቶለታል ታውቃላችሁ። ስለዚህ ያው ብዙ ሰው እንደዚህ አይነት እርዳታ ሲለዛ ምን አገባ እሱ በኪሱ አይደለም ይሄ የሆነ በሚዲያ የሚባል ነገር ነው። ያልወደውም ይሄ እንትን እና አሁን ሀቢባ ብዙ ጊዜ ራሷን አንድ ብር አታወጣም። ሰው ነው እንትን ምናምን። አንድ ሰው ቁጭ ብሎ ቢውል እና ሰው ረዳ ቢባል እኮ የማይረዳ ወይም ደግሞ የሆነ አንዳንድ ሰው ተሰጥኦ አለው የራሱ ማለት ነው። አንዳንዴ ምንም ብትናገሩ ብትለው አንድ ብር የማይሰጣችሁ ሰው አለ። አንዳንድ ሰው ደግሞ በቃ የሆነ አላደር ከማህበረሰቡም ከራሱም እንትን ብሎ በቃ አንድ ጊዜ እርዳታ ሲል ሰው ሁሉም እንትን ያለ ሀቢባ ምን እንትን አለች ህዝብ እንትን ማደረገው ነው ምናምን። በነገራችን ላይ ብር ከመስጠትና ቁጭ ብሎ እንትን ከማለት ብር ሰታችሁ መገላገል ማለት ነው። እና ሀቢባ ብዙ ጊዜ ያው ረጅም ሰዓት ነው እንደዚህ እርዳታ ምናምን ሲኖር ብዙ ስም ያወጡላታል፣ ስም ይሰጡታል። እንትኑ ትካፈላለች ከእርዳታው ጋር። እርዳታው ነገር እንትን ስትል የእነሱ 100,000 ከሰጠች እሷ 50,000 ብር ነው የምትወስደው። ብዙ ቅናተኞች፣ ምቀኛሞች ያው ስሟን ያጠፋሉ ማለት ነው። እና እሷ ደግሞ ከአንድ ሁለቴ ሶስቴም ያው መግለጫ ሰጥታለች በዚህ ጉዳይ። እኔ በታማሚዎች አንድም ብር አልወስድም፣ ወስጄም አላቅም። አንድ ታማሚ እኔ ቤት የተሰበሰበለትን የሀቢባ 10 ብር ሰጥቻለሁ ብሎ ይናገር፣ ከዛ ከፍላለው ያኔን ክሰሱኝ ብላ እንትን ብላለች። ደግሞ ሲጀመር የሚሰበስብለት በታማሚው account ነው። እንዴት ነው ይመጣል? ያን ቤት ታከሙ ዝም ብሎ አይደለም የምታስገባው። በነገራችን ላይ በጣም ጎበዝ smart ነች። ያ document የታከመበት ሆስፒታል አሁን የሕክምና ስንት እንደተባለ የት ሄዶ መታከም እንዳለበት ይሄ reference ጻፍለት ሁሉም ነገር እጇ ላይ document ምናምን እንትን ብላ ነው ሰው ፊት የምትቀርበው ማለት ነው። ከዛ ስትቀርብ ነው የራሱ account አይደለም የሰውየው የታማሚ ወይ ደግሞ የሚገዛ የባለቤቱ account ብሎ በዛ ነው የሚሰበሰበው። እሷ ደግሞ በዛ ብቻ አይደለም የምታበቃው። Group በ WhatsApp group ከፍታ እዚህ ጋ ቃል የገቡትን የመዘገበችው እንደገና group ሰብስባ add አድርጋ በቃ እኔ መርዳት ከተባለ በስነ ስርዓት ነው መረዳው ትላለች። ብዙ ጊዜ ይሄ እንትና ነየታ 100 ሪያል 50 ሪያል ምናምን ያ አይደለም። በተግባር ረድቶ በተግባር ቁጥሩ ተቀብላ WhatsApp እንደምላ እየላኩ ደረሰ የሚልኩላት። ስለዚህ የማስታወቂያ ትሰራለች። ማስታወቂያ አዎ ተከፍሎኝ ነው ምሰራ፣ እሱን ተስማምቼ ነው ምሰራ ብላለች። ታዲያ አንድ ሰው የራሱ ጥቅም ሲያስተዋውቅ ሲሄድ እሷ በነጻ ልትሰራ ነው? ይሄ አስባችሁ ነው እንዴ? አይደለም። ተናግራች። ታማሚዎች ግን አንድም በአንድም እኔ ከፍለውኝ የማያውቅም፣ እየከፈሉኝ ካሉ በመረጃ በማስረጃ ይምጡ ብላለች። እሷ በነገራችን ላይ በመረጃና በማስረጃ የምታምን ሰው ነች እና ሌላ የሚያስተዋውቁላቸው ማስታወቂያም ትሰራለች። የሚያስታውቁላቸው ሰዎች አዎ ይከፍሉኛል ብላለች። ያለ ጥቅም አይደለም። እና እነሱ ገቢያቸው ንግዳቸው መጦ ሲያስታውቁ በእሷ ቤት እሷ በነፃ ምንድን ነች? ማን ይከፍላታል? የተቀመጠችው ስለምንድን ነው? እና አንዳንዴ በምንጠቀምበት በምንድን ነው የምንጠቀመው የማንጠቀምበት ይሄ ዝም ብሎ ሰው ከመፈረጅ በፊት አስቡት ማለት ነው። እና ማን እንጃ ህሊና አለ። በነገራችን ላይ አንዳንድ ቲክቶከሮች አሉ፣ ባለፈው ስማቸው ተጠቅሷል። ይሄ ክንትናን ማነች በሀብታሙ ሚስት ተነሳ ኮላሊሶች ሰጥተው ከዛ ይሄ እነሱ ሰዎች ማስታወቂያ ሲሰሩ እንደዛ ናቸው ተብሎ ብዙ ጊዜ ተወርቷል ስለ እነሱ ማለት ነው። እና አንዳንዶች ምናልባት በዛ ወስታችሁ ሊሆን ይችላል። ሀይባ ደግሞ በጣም ጎበዝ ነች፣ በመረጃ ነው የምትለው። እና አሁን ምላችሁ ፈልጌ ነው በጠቅላላ ወደዚህ ወሰድኳቸው ነገር ነገር ያነሳዋል ሄደ በዚህ በሽልማቱ ወይም ደግሞ በተዘጋጀው እንደተነሳው ብጥብጥ ነው ማለት እነዚህ መልካም የሚሰሩ ሰዎችን እንግዲህ ተመረጡ። እሺ አንደኛ ብሬክስ ተመረጠ፣ ተሸለመ በአንደኛ ደረጃ። ሁለተኛ ደረጃ ደግሞ ንግስት የምትባል የሀዲያ ልጅ ነች። እሷ ተመረጠች። ሶስተኛ ደግሞ ሳራን ተመረጠች። ሳራ ከዱባይ ታውቀዋላችሁ። እና ያ ነገር ደግሞ ውዝግብ አውጥቷል ዛሬ። እውነት ለመናገር ዱባይ ላይ ብዙ ጎበዝ ሰው የሚረዱ በቀላሉ እማቃቸው እነ እንትና ማናቸው እነ መሲ ብርጅስቶት፣ እነ ሙኒት ታሜ፣ እነሱ በጣም ሰው የሚረዱ ታውቃላችሁ። ህገወጥ ደላላ ሞልቷል በዱባይ፣ ብር እየተቀበለ አምጥቶ እዛ እየጠላቸው። ሙኒት በራሷን መኪና በራሷን ነዳጅ ሞልታ ጠዋት ነው ማታ ነው አትልም። እውነት ለመናገር ልክ እንደ ደሞዝ እንደሚከፈላት ነው። ፊት ለፊት ነው ሄዳ ቦታው ድረስ ነው የምትሄደውና እሷ መሸለም ነበረባት። እውነት ለመናገር ግን ብዙዎቹ ያው እንትኑ ተጭበርብረዋል እያሉ ነው ምርጫው። ያም ሆነ ይህ ግን አሁን በጠበጠው ሁለተኛ ወጣችው ልጅ እንግዲህ አትታወቅም፣ እንዴት ሸልሟት ምናምን ወደ ብሔርም የወሰዱ አሉ፣ ወደ እንትንም የወሰዱ አሉና የነገር ብጥብጥ አንስቷል። እንግዲህ ያው የ social media የሚወጣው ብጥብጥ ይሄ ነው አላችሁም። የት ነች አናቃትም፣ ይኸው ሳሪ አናቃትም፣ ሁለተኛ ወጣችው ብላ ይኸው ነገር መጣባት። አንቺ በታውቂያት ሁሉም ያውቃታል። እውነት ለመናገር እኔ አላውቃትም፣ በአብዛኛው ሰው አያውቃትም። ስለዚህ ያልታወቀው ሰው እንዴት ነው ሸለማችሁ ተብሎ እንግዲህ ያዘጋጀው ዋናው እንትን እንግዲህ ያው ጥያቄ ቀርቦበታል ማለት እሱ ደግሞ ያው ኮምፒውተር እንትን ብሎ ሳራን አሳይቶኛል አለች። እንግዲህ ምንም የተጭበረበረ ነገር የለም፣ በኮምፒውተር ነው እየተባለ ነው። ግን ያም ሆነ ይህ ሁለተኛ በተመረጠችው ወይ ደግሞ ሁለተኛ በተሸለመችው ላይ ሁሉ ሰው ቅሬታ አለው። ሁለተኛ ወጣችው የሀዲያ ልጅ ነች፣ እስካሁን አናቃትም የሚል ቡጥቡጥ ተነስተዋል። አናቃትም፣ እንዴት ሁለተኛ ወጣች? በምን በሚዲያው ሳያቃት ሚዲያው ሳትታወቅ የምትሰራው ነገር ሳይታወቅ እንዴት ነው የሚል ጫጫታ አስነሳ ማለት ነው። ሀዲያዎቹ ደግሞ ያው የግድ እናንተ ማወቅ የለባቸውም እንግዲህ ሚዲያው አውቆ ነው የምትሰራው ስራ እየመረጣት የሚል ቦጠቦጥ ለካ ትሰራለች፣ ግን በአማርኛ ብዙ ስለማትሰራ ያው ሀዲያ ልጆች በደቡብ አፍሪካ ብቻ ብዙ የሚያግዟት አሉ። እሷ የምታግዛቸው የወደቁ የምታነሳ ብዙ group አላት አሉ። እንግዲህ በዛ በዛ የራሳቸው group ስላላቸው በዛ ነው የተመረጠችው። ብዙ ድምፅ ሆኗል። ያው የምታወራው ወይም ደግሞ የምትናገረው በሀዲያኛ ስለሆነ ለዛ ነው ወይ አግኝታችሁ ሳታዳምጡት scroll አድርጋችሁ አልፋችሁ ነው እንጂ ያው በስራዋ ነው የሚያውቃት ነው መረጣት የሚል እንግዲህ ቡጥቡጡ ቀጥሏል ማለት ነው። ስለዚህ በስራዋ ነው ሰው እውነት ለመናገር እኔ ራሱ ዛሬ ነው ያየኋት። ብዙዎቹ ዛሬ ነው ያየናት እንዴት ነው የሚለው አትዩዋት ምናገባችሁ የሚሉም አሉ። እንግዲህ አንዳንዶቹ ደግሞ ያው በቅንነት እሷ አማርኛ ተናጋሪ ስላልሆነች ነው። ብዙ ጊዜ ቪዲዮዋን ያው በሀዲያኛ ስለሆነ የምትሰራው ያው ለዛ ነው ስለማታውቁ ነው የሚሉም ገብተው ያስረዱ አሉ። አንዳንዶች ደግሞ ወደ ብሔር ወደ እንትን እየወሰዱ ቡጥቡጥ ላይ ናቸው ማለት ነው። ምን ትላላችሁ? ይቀጥል ቡጥቡጡ ይቁም? ግን እኔ ያው የምለው ነገር አንድ ነገር አለና ያው ግለሰብ ግለሰብ አሁን እቺ ልጅ አናውቃትም ነው ትባል አይደል? እሷን ያው እንደፈለጉ ያው መነጋገር ይችላሉ። ግን አሁን በጣም የሚያስጠላው ወደ ብሔር ወደ ምናምን ምናምን በአሁኑ ሰዓት በቀጥላቻ እንደዛ ነው። ከአንድ ከግለሰብ ተጣልታችሁ ችግራችሁ ከግለሰቡ ሳይሆን ወደ ብሔር እየወሰዱ ማህበረሰቡ ቡጥቡጥ እያስነሱ ነው ማለት ነው። ምን ትላላችሁ? አዎ ይሄ መቅረት አለበት። የምር በቃ አንድ ሰው ስንት ሲል አሁን ከሀቢባ አንዳቸው ሲጠሏት ማለት ነው ልጆቿ፣ ባሏ፣ ምናምን ቤተሰቦቿ፣ እናቷን፣ አባቷን አንዳንዶቹ በአብዛኛው ሰው ሰው ይወዳታል ሀቢባ እውነት ለመናገር አንዳንድ ምቀኞች አሉ። ደግሞ ሴት መስላችሁ የወንድ ወንድ ማለት ነው። ግን እሷ ወንድ ጀግና ነች። እንደ ሲላት በቃ በእናቷ በአባቷ ምናምን የልጆቿ አውጦ ትላንትና ልጆቿን አውጥቶ እየዘቀዘቁ ሞቷል እያሉ ነበር። እንደዚህ ማህበረሰቡ አሉ አንዳንዶች ምቀኞች ማለት ነው። በቃ የሆነ ነገር ሲፈጠር ነው ወደ ጸብ ሲገቡ ወደ ብሔር፣ ወደ ቤት፣ ወደ አባት እናት የሚወስዱ ተንኮለኞች ማለት ነው። ይህ ጥሩ አይደለም። እውነት ለመናገር በበደን በደን ጥሩ አይደለም እና ከተጣላችሁ ከግለሰብ ነው እንጂ ከዛ ማህበረሰብ ጋር አትድረሱ። በቃ ለመሸጎጥ ለመደበቅ በብሔር መደበቅ የሚፈልጉ አሉ። አንቺ ወይም ደግሞ አንተ ብቻ ያን ብሔር ወከለ ሰው የለም፣ ወይም ደግሞ አንቺ ወከለች ሰው የለም። ስለዚህ ከተጠላችሁ ከግለሰቡ ብሔር አትወክሉም እናንተ ለማለት ነው። ሰምታችሁ።